አውቄያለሁ። ስለዚህ ልናገኛት እንችላለን።
ገኒ።
ማን ፈቅዶልህ ነው እጄን ያዝከኝ?
አንቺም ትናንት ስትስሚኝ እኮ ፍቃዴን አልጠየቅሽኝም።
እሺ አሁን ምን ፈለግ?
ይኸውልሽ ገኒ፣ አንቺ በጣም ጥሩ ሰው ነሽ እና ደግሞ ከእኔ የተሻለ ጥሩ ሰው ይገባሻል።
ምንድን ነው የምትቀባጠረው?
ገኒ፣ እኔ ልጎዳሽ አልፈልግም እና ደግሞ ሌላ ግንኙነት ለመጀመር ዝግጁ አይደለሁም።
ለምን ማለት የፈለግከውን ቀጥታ አትናገርም? ዙሪያ ጥምጥም ስትሄድ እኮ ጊዜን ጨረስክብኝ።
እሺ ልልሽ የፈለግኩት እንደምትወጂኝ አውቃለሁ። እኔ ግን ልክ እንዳንቺ ተመሳሳይ ስሜት አይደለም የሚሰማኝ።
እኔ ገነት ነኝ አንተን የምወድህ? ልንገር፣ ብትሳል አታገኘኝም። እሺ።
እንዴ ቆይ ምን አማተሻል?
ህልም ውስጥ ስላለ እንድትነቃ አስቤልህ ነው።
እሺ ትናንትና ለምን ሳምሽ?
ታናሽ እህቴ መስለኸኝ።
ምን ታናሽ እህቴ መስለኝ? ቆይ ሴት ትመስላለህ እያለችኝ? ወይኔ ጆኒ።
ምን ያስቃል እንዴ? በዚህ አልሳኩኝ ታዲያ በምን ልስቅ ነው?
አንተ ምን አለብህ ሳቅ እንጂ።
በፈለኩት ቋንቋ ማናገር እንደምችል ታውቂያለሽ። አሁን ምን ለማለት እንደፈለግኩ የገባሽ ይመስለኛል።
በጣም ታሳፍሪያለሽ።
እሱ እኔ ነገር በሰላም ካለቀ በኋላ ብናወራው ይሻል።
ገኒዬ በቃ እንሂድ። ከዚች ጋር ማውራት አስፈላጊ አይደለም። መቼም ቢሆን ቲና ላንቺ አልተውልሽም።
እሱን አብረን የምናየው ይሆናል። እሺ።
ቆይ ምን ተማምና ነው? በጣም ተዝናናች እኮ።
ገንዬ ዛሬ አስለፎሽ አይደል? በጣም አመሰግናለሁ። አይ ለእኔ አትጨነቂ። እንደውም ንዴቴን የረሳሁበት።
ቆይ ግን አንቺ ምን ልታደርጊ ነው?
ስለምንድን ነው እያወራሽ ያለሽው?
ስለ አንቺና ስለ ጆኒ ነው።
እኔ እኮ ልፍስፍስ ሰው አይደለሁም። ያን ያህል አይከብደኝም። ደግሞ ለእሱ ቁጭ ብዬ አላለቅስለትም። ስለዚህ ተይው፣ የኔን ነገር ተይውና፣ አንቺ ግን ቅድስት ቤት አስገርመሽኛል። እንዴት ነው የዘነጥሽባት እባክሽ?
አዎ ድክመቴን ስለሆነ እየተጠቀመችበት ያለችው ከዚህ በኋላ እሱ ማስነካት የለብኝም።
ጎበዝ። እኔ ይችኛዋን ብሌን ነው ማየት የምፈልገው።
ነገር ማግኘት አለብኝ።
ምን አይነት ነገር?
ቅድስት ቲናን ትምህርት ቤት አለማስገባቷ እንዳለ ሆኖ ደግሞ ትክክለኛ አሳዳጊ አለመሆኑን የሚያሳይ ነገር።
ለእሷ አትጨነቂ። እኔ አንድ ሀሳብ አለኝ።
ገንዬ ምንድን ነው?
እሱን ሳደርገው ነው ማሳይሽ።
እባክሽን አንቺን ችግር ውስጥ የሚከት ነገር እንዳታደርጊ።
ኧረ ችግር የለውም፣ ለእኔ አትጨነቂ። እንዴት ነህ?
አለሁ።
ምን ነው የተኮፈስከው?
የእውነት እየጠየቅሽ ነው? ግን
ምንድን ነው ብቻ በትናንትና
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ በዚህ ተተረፍረፍ ይበልልን እያለን ባለጀበናዋ ብሌንን ይዘን ከች ብለናል። Like፣ share፣ subscribe እያደረጉ ቤተሰብ ይሆኑ። ገኒ አሞቀችው በጥፊ። እንዴት ለምን ትስምኛለሽ ብሎ ቢጠይቃትም ታናሽ እህቴ መስለኸኝ ነው አለችው። እሷ ግን ፎንቃ ገብቶላታል፣ እሱም ፎንቃ ገብቶለታል። ግን ፍራቻ አለው። ትሆነኛለች ወይስ አትሆነኝም የሚለው ማለት ነው። ገኒ አቋሟ አንድና አንድ ብቻ ነው አሁን ላይ ማለት ነው። እሱም ብሌን መርዳት፣ ብሌንን መርዳት፣ ማገዝ፣ ቲና የት እንዳለች ያለችበትን ሁኔታ ማወቅ። ገኒ ትታው ስትሄድ እንግዲህ እሱ ምንድን እያደረገኝ ነው ብሎ ግራ ይጋባል። ቆይ ብሩክ እንደኔ ማነው ያስጠላው? ኧረ ባላ ለምንድን ነው እንደዚህ ያለው? በብሌንና በአቤል መካከል ባይገባ ብሌንና አቤል እየተፋቀሩ እየተዋደዱ ይሄዱ ነበር። ብሩክ የሚባለው ጎጋ ደግሞ ወይ ተህይወታቸው አይወጣ ወይ ደግሞ ሌላ ነገር አይንትን አይል፣ ሁሌም እየተቆራፈደ ከስር ከስራቸው መሄዱን አይልቀርም ማለት ነው። ሲጠሉት እንኳን የማያቅ ብሌን ወደ ቴና ጋር ስትሄድ አቤል ይከተላታል። አቤል ሲሄድ እሷ ምን ሆነሽ ነው እንደዚህ የምትሆኝው ይላታል። እሷ ነገር ግን አሁን ላይ ይሄንን መሆኑን ደስተኛ አይደለችም። በእሷ የተነሳ እነሱ እንዲጋጩ አልፈልግም። ግን ይሄን ሁሉ ደግሞ ብሩክ እዛ ከመጣ በኋላ ነው ሁሉም ነገር ዝብርቅርቁ የወጣባት።
ቲና ላይ ነው focus የምታደርገው እንጂ የሁለታቸውንም ፍቅር ለመቀበል ወይም እንትን ለማለት አይደለም። አቤል ትዕግስቱን ይስጥህ፣ ከሂሩትም ያወጣህ ጌታ እሷልና ብሌንን አያሳጣህም። ጆና ገኒ ፍቅራቸውን ወደፊት ቢሉ ደስ የሚሉ ጥንዳሞች ይወጣቸው ነበረ። አቤልና ብሌንም ፍቅራቸውን ቢያጣጥሙት ጆ ገኒ ስትስመው ደንግጦ የሚያደርገው ነገር አጣ። እንዴት ትስመኛለች ብሎ በመደንገጥ ምንም መልስ ሊመልስ አልቻለም። ምንም ሊያወራም አልቻለም ማለት ነው። ጆ ለምንድን ነው እንደዚህ ፍቅርን እየፈራ ያለው? ነገሩ አቤል ምን ደስተኛ ስለሆነ እሱ ፍቅር ውስጥ ይገባል። ገኒ ነብሯ አንተ እኔ እንዲያልክ አይደለም የሚሆነው፣ ዝም ብለህ አትሽለጥለት ትለዋለች። እሱም በመደንገጥ ወዴት እየሄድክ ነው ትላለች። ገኒም ብቻዋን እዚህ ኩና እያውሰለሰላይ ትገኛለች። መሳሟ አስደንግጧታልም። አይጥ መርዟ ሶፋዋ ላይ እንዴት ተንከባለለች። እንግዲህ ብሌን ከች ትላለች። ብሌን በምትመጣበት ሰዓት ላይ የምትሆነውን ግራ በተጋባ መልኩ መጣሽ እንዴ ትላለች። የፍርሃት ንግግር በፍርሃት ተውጣለች። ምን እንደምታረግም አላወቀችውም። ብሌን የበፊቷ ማንነቷን ትታ አሁን አዲሷ ብሌን ሆናለች። ቴናዬ ላንቺ መቼም አሳልፌ አልሰጥሽም። አንደኛ ከትምህርት ማስቀረትሽ መረጃ ይሆነኛል፣ ሁለተኛ ላይ ደግሞ የእናትነት የማሳደጊያ ላንቺ እንጂ ላክስትሽ አይደለም የተሰጠው ትላታለች። ነገር ግን ብሌን ልጅቱ እዚህ እንደሌለች ስትነግራት ደንግጣለች። አሁን ውጪ ከቤቴ ምን አባሽ ትሰሪያለሽ? ልደውል ነው ውጪ ከቤቴ ትላታለች። ደዌ ምንም የምታመጪው ነገር የለሽም እያለች እንግዲህ ሁሉንም ነገር እንትን ትላለች። በዛን ሰዓት ላይ አቤል ይመጣና ቆይ አንቺ ትዕግስታችንን መፈታተኑ አይበቃሽም እንዴ? ዝም ስንልሽ የተሸነፍሽን መሰለሽ እንዴ? ቆይ እስከ መቼ ድረስ ነው እንደዚህ የምታደርጊው ብሎ እንትን ይላታል። እሷም ግን ምንም እንትን አላላትም። ቆይ ያን ቱርቱር ሽማግሌና እሷን ሀሳቤ ከተሟላልኝ አሽቀንጥሬ እጥላቸዋለሁ ትላለች። ብሌን ደግሞ እንደዛ ለምን ማነቅ አልነበረብህም ወደ ሌላ ነገር ትወስድብናለች ብላ አቤልን ታባብላለች። አቤል በዚህ ሰዓት ላይ እሷን ሲናገሩበት ስለማይወድ የመጣው ይምጣ ለእሷ እኔም ትንምለው ጉዳይ የለኝም ይላታል። ጆንና ገኒ እሳት ጎርሰው ነበር ከውጭ እየመጡ ያሉት። ለምንድን ነው እንደዚህ የምትሆኑት? እዛ ሂደን ነበረና ብሩክ እንግዲህ ከአቤሌን ጋር መፋታት አልፈለግም ወይ ዝም ብሎ ቁረጥ ያለ ወንዲያ ወንዲያ ይሆን ዝም ብሎ እየተሟዘዘ እዛ እንትን ይላል። ሁሌም እንዴት ተሟዘዘ ነው፣ ሁሌም እንትን እንዲያለ ነው። ኧረ ብሩክ ወንዲ ወንዲ ተጫወት። መጋፈጥ ቢያቅትህ ወንዲ መሆን ያቅተዋል እንደ ይሄንን ያክል? ብሩክ እንግዲህ ከብሌን ቢርቅለት ለአቤል ደስ የሚል ነበረ። ድምጻችን ይሰማ፣ አቤልና ብሌን ይጣመሩልን፣ ብሩክ ይውጣልን ከነ አቤል ህይወት ማለት ነው። የአቤልና ብሌን ብዙ ነገራቶችን አሳልፈዋል። ብዙ መከራዎችን፣ ውጣ ውረዶችን አሳልፈዋል። ዛሬ ለዚህ በቅተዋል። አሁን ላይ ደግሞ የጤና ነገር ቢያሳስባቸውም ግን ፍቅራቸው ወደፊት እንጂ ወደ ኋላ የሚል ነገር የለውም ማለት ነው። ብሌን አሁን ላይ ቆርጣ የተነሳችው እህቷን ለራሷ ለማድረግ ነው። ግን በፍቅር ብትንበረከክም ቆይ ፍቅርሽን እንደዚህ የምትሆኙ ለምንድን ነው ትላታለች። ራሴ እንደወጣሁት ራሴ ወጣዋለሁኝ አላቅም ብቻ አሁን ያለሁበትን ጆን እየተረዳት አይደለም። ጆንን የፈቀረችው በድንገት እንጂ አስባበት አልነበረም።
አንዳንዴ ሰው ሳናስብበት የምንገባበት አሮንቃ መውጫው ይርቀናል ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች like፣ share፣ subscribe እያደረጉ ቤተሰብ ይሁኑ።